የወንዞች ዳርቻ ልማት አንድ አካል የሆነው የሸገር ምዕራፍ 2 ፕሮጀክት በርካታ የወጣቶች፣ ታዳጊዎችና ልጆችን መዝናኛ አገልግሎት የሚሰጥ ስፍራ ነው። ለአገልግሎት ክፍት የሆነው ይህ ስፍራ ከ18 ዓመት በታች ለሆኑ ህጻናትና ታዳጊዎች በተለያዩ ህብረ ቀለማት የተዋቡ መጫወቻዎችንም በውስጡ አካቷል። ከዚህም ባለፈ ስፍራው ልጆች በምናባቸው ምስል የመከሰት ልምድ እንዲያዳብሩና አእምሯቸውን ነፃ ለማድረግ የሚያስችሉ የተፈጥሮ ድምፅ የሚያስተጋቡ የተለያዩ መሳሪያዎችም ተገጥመውለታል። ዛሬ ለእይታ ክፍት በሆነው የወንዞች ዳርቻ የሸገር የአረንጓዴ ልማት ምዕራፍ 2 ፕሮጀክት ህጻናትም ተደስተውበታል።
ይህ መጫወቻ ደስ ይላል። በጣም ነው የወደድኩት። እዚህ መጥቼ የተጫወትኩት ዥዋዥዌ፣ ሽክርክሮች እና በጣም ደስ ይላል። ሁሉም ጊዜ እንድጠሩ እንፈልጋለሁ። እዚህ የመጣሁት ስለምጫወት ነው። ዛሬ ደስ ብሎኛል። ይህ መጫወቻ ስራ ተከፈተ። ዶክተር አብይ ይህን ቤት ይሄኛውን መዝናኛ ስለሰራልን አመሰግናለሁ። ከዚህ ቀጥሎ የዶክተር አብይ መልእክት አለኝ። ዶክተር አብይን ይሄ ሁላ መጫወቻ ስለሰራልን አመሰግነዋለሁ።
ወላጆችም ስፍራው ለእይታ ክፍት መሆኑ እንዳስደሰታቸው ገልጸው በተለያዩ ቦታዎችም ቢስፋፋ መልካም እንደሆነም ጠቁመዋል።
በጣም በአጭር ጊዜ ይህን የመሰለ ነገር በመከፈቱ እኔ በጣም ነው ደስ ያለኝ በእውነት። ለዚህ እግዚአብሔር ይስጥልን እናመሰግንላለሁ። ልጆቹን የነገ ሀገር ተረካቢዎች እንደመሆናቸው መጠን እንደሚታወቀው ከሰኞ እስከ ዓርብ ትምህርት ቤት ናቸው። ቅዳሜና እሁድ እዚህ መጥተው አይምሯቸውንም ያድሳሉ።
ልጆች በጣም ደስ ብሎ ሁሉ ነገር እዚህ ደስ የሚል ቦታ ነው ማለት ነው። እኔ አሁን ማስተላልፈው አሁን ይሄ እዚህ ብቻ ታጥሮ እንዳይቀር ሌላ ቦታ ሌላ ልጆች ከርቀት አንጻር ሁሉም ቦታ እንዲስፋፋ ፈልጋለሁ።
ፕሮጀክቱን በማቀድና ግንባታውም እውን እንዲሆን ያደረጉት ጠቅላይ ሚኒስትር አብይ አህመድ በፓርኩ የተሰሩ የህፃናት መጫወቻዎች አካላዊና አእምሯዊ ጥንካሬ ለህፃናት እንዲገነቡ የሚያስችሉ እንደሆነም ተናግረዋል።
ፓርኮች ብዙ ጊዜ ከከተማ ራቅ ብለው ይሰራሉ። የሰፈር አነስ አነስ ያሉ ፓርኮች በየሰፈሩ ያሉ ሲሆን ሰፋ ያሉ ፓርኮች ግን ከከተማ ወጣ ብለው ይሰራሉ እና ብዙ ጊዜ ወላጆች ችግር ልጆች እንደዚህ አይነት ፓርክ ቦታ ሲሄዱ physically በጉልበት የሚሰራ ሳይሆን አብዛኛው ነገር በኤሌክትሪክ ነው። ዥዋዥዌም በኤሌክትሪክ ነው። መጫወቻው መሯሯጫውም ኤሌክትሪክ ነው እና አይደክሙም። ብዙ ነገር መንካት መሞከር ይፈልጋሉ። ወላጆች ደግሞ ይደክማቸዋል። የእኛን ፓርክ ያያችሁ እንደሆነ ይሄንን ጉዳይ በእጅጉ ከግምት ያስገባ ነው። አንደኛ ምንም አይነት የኤሌክትሮኒክስ መጫወቻ የለም እዚህ ጋር። ልጆች መሮጥ፣ በጉልበት መጋፋት፣ በጭንቅላት ማሰብ እንዲችሉ እንጂ እንዲሁ ተቀምጠው ብቻ የሚሮጥ ነገር እያዩና እየሰሙ እንዲዝናኑ አይደለም። Physically fit እንዲሆኑ በጭንቅላታቸውም እያሰቡ እንዲሰሩ የሚያስችል ቦታ ነው።
በዚህ ፕሮጀክት የተገነቡ ስራዎችም ከህፃናት በተጨማሪ ለወላጆችም ታሳቢ ያደረጉ መሆናቸውንም ጠቅላይ ሚኒስትሩ ተናግረዋል።
ሁለተኛው አያቶችን ታሳቢ ያደረገ ነው። በርከት ያለ ቦታ እንዳያችሁት መቀመጫዎች አሉ። መቀመጫ ተቀምጠው አያቶች፣ አባቶች ልጆቻቸው ሲጫወቱ በቅርብ ርቀት መከታተል እንዲችሉ ሆኖ የተሰራ ነው። ከዚያም ባሻገር እዚህ ጋር የሚታየው library አለ። ወላጅ library እየተጫወተ እያነበበ ልጆች እዚህ ሊጫወቱ ይችላሉ። መቀመጫ ቦታዎች በሙሉ በተፈጥሮ ዛፍ የተከበቡ ናቸው። አሁን በደንብ ዛፉ ስላልበቀለ ነው የማይታየው እንጂ ከ2-3 ዓመት በኋላ ጫካ ነው የሚሆነው። ሰው ጥላ ላይ ሆኖ እያነበበ እያየ ልጆቹን ማጫወት እንዲችል የሚያስችል ከባቢ ነው። እጅግ በጣም ጥርት ያለ ስራ ነው።
ይህ ሜጋ ፕሮጀክት በከተማዋ ማህበረሰቡ ላይ ትኩረት በማድረግ የሚሰሩ ስራዎች መካከል አንዱ መሆኑም ተመላክቷል።